የደሴ ወጣቶች ሰቆቃ። አምባገነናዊነት ጨለምተኝነት ነው። በአምባገነናዊነት ስርዓት ውስጥ አምባገነኖች ከሰብአዊነት ወጥተው አውሬያዊ ባህሪ የሚይዙበት የዘቀጠ ስርዓት ነው። ሀገራችን ደግሞ ዛሬ በአምባገነናዊ ስርዓት ውስጥ ትገኛለች። ሰዎች ከሞቀ ጓዳቸው ተጎትተው ተወስደው ኢሰብአዊ የሚለው ቃል የማይገልጸው አረመኔያዊ ድርጊት ይፈጸምባቸዋል። ማዕከላዊ በሚባለውና በሌሎችም የጨለማ ማሰቃያ ቤቶች ውስጥ ከሰው የተፈጠሩ የማይመስሉ ደህንነት የሚባሉ መርማሪዎች ለመናገርም ሆነ ለማሰብ የሚዘገንኑ ድርጊቶችን በኢትዮጵያውያን ላይ እየፈጸሙ ነው። ሙስሊሙ ህብረተሰብ ላነሳው ሰላማዊና ህገ መንግስታዊ ጥያቄ ምላሽ መስጠት ያልቻለው አምባገነኑ መንግስታችን በርካቶችን በተለያዩ እስር ቤቶች ውስጥ እጅግ ዘግናኝ በሆኑ ሁኔታዎች ውስጥ እያሰቃየ ይገኛል። በርካቶች የስነ ልቦና ጉዳት ደርሶባቸዋል። በርካቶች በድብደባና በተለያዩ የማሰቃያ ዘዴዎች አካል ጉዳተኛ ሆነዋል። በድብደባ ብዛት የሞቱም አሉ። ካሁን ቀደም የውድ ኮሚቴዎቻችንን የማዕከላዊ ግፍና ስቃይም ሰምተናል። አዎ፣ ግፍና ስቃዩ ዛሬም እንደቀጠለ ይገኛል። ኮሚቴዎቻችን ላይ ከተፈጸመው ኢሰብአዊ ዘግናኝ ግፍ ቀጥሎ እጅግ ከባድና ሊነገር የሚከብድ ግፍ የተፈጸመባቸው የደሴ ወጣቶች ናቸው። ከሰላማዊ ኑሯቸው ምንም በማያውቁትና ባልነበሩበት ድርጊት ከየቦታው የታፈሱት የደሴ ወጣቶች የአብዛኞቹ ዕድሜ በ20ዎቹ ውስጥ ነው። እንደ ማንኛውም ኢትዮጵያዊ ሙስሊም መንግስት ያመጣውን ፖለቲካዊ እስልምና አልቀበልም ከማለት ውጭ ምንም ያደረጉት የተለየ ነገር የለም። ይሁን እንጂ አምባገነናዊው ስርዓት መገለጫ ለምን ዜጎች መብታቸውን ይጠይቁኛል ብሎ መቆጣት ነውና ደማቅ ሰላማዊ ተቃውሞ ያደርጉ በነበሩ የደሴ ሙስሊሞች ላይ መንግስትና ደህንነት ተብዬ አውሬዎች ቂም ይዘዋል። ቂማቸውን ለመወጣት በ2004 ረመዳን አረብ ገንዳ መስጂድ ለሰላት የተሰበሰቡ ሙስሊሞች ላይ እጅግ ዘግናኙን ድርጊት ፈጸሙ። ያ ግን የአውሬነት ባህሪያቸውን አላረካቸውም ነበርና ሌላ አጋጣሚን መጠበቅ ጀመሩ። እናም ሸኽ ኑሩን ራሳቸው ገድለው የሸኽ ኑሩ ገዳይ በሚል በርካታ የደሴ ከተማ ወጣቶችን አፈሱ፣ ደበደቡ፣ አሰቃዩ፣ ኢሞራላዊና ኢሰብአዊ ድርጊትን ፈጸሙ። ማዕከላዊ ለምርመራ በሚባለው የማሰቃያ ቤት ለ126 ቀናት በግፍና በስቃይ ካሳለፉ በኋላ በሽብርተኝነት ክስ ተመሰርቶባቸው አሁን በቂሊንጦ ከሚገኙት የደሴ ወጣቶች መካከል የተወሰኑትን ወንድሞች መከራና ስቃይ ለታሪክ በጥቁር መዝገብ ላይ ተመዝግቦ የሚቆየውን የአምባገነን አውሬዎች የምርመራ ግፍ እናካፍላችኋለን። መንግስት ያልሰራችሁትን እመኑና ተናገሩ እያለ ከፍተኛ ስቃይና ድብደባ አድርሶባቸዋል።
ከዚህ ግፍ ቀማሽ ከሆኑት ወንድሞች ውስጥ የተወሰኑትን የግፍ ሰቆቃና የስቃይ ታሪክ እናካፍላችሁ። በእነዚህ ለጋ ወጣቶች ላይ በማዕከላዊ ማሰቃያ ቤት የደረሰው ኢሰብአዊ ድርጊት አብዛኛውን በሚዲያ ሊነገር የሚዘገንን ነውና ወንድሞቻችንን ከሚተርኩት ውስጥ እጅግ አጸያፊ የሆነውን ብቻ በማስቀረት ሙሉ ታሪኩን ሳይጨመር ሳይቀነስ ከራሳቸው አንደበት የተገለጸውን አብረን እንስማው። አንዱ ወንድማችን የሱን የሰቆቃና የግፍ ታሪክ ይተርክልናል። ዕለቱ ረቡዕ ሐምሌ 3 2005 ነው። መንግስት የሼህ ኑሩ ገዳዮች በማለት በርካታ ሰላማዊ ወጣቶችን እያፈሰ ያለበት ወቅት ነው። ፖሊሶች እኔንም ለመያዝ እቤታችን መጥተው እንዳጡኝ ሰማሁ። እኔም ወደ ቤት መሄዴን ትቼ ወደ ጓደኛዬ ቤት ሄድኩኝ። ጓደኛዬ ቤት የዙሁር ሰላቴን ሰግጄ እንደጨረስኩ ከቤት ውጭ የልጆች ጫጫታ ሰማሁ። ወዲያው ፖሊሶችና የሲቪል ልብስ የለበሱ ሰዎች የቤቱን በር በርግደው ወደ ቤት ገቡ። ሁለቱ የሲቪል ልብስ የለበሱ ደህንነቶች ሽጉጣቸውን ደግነው እንዳትንቀሳቀስ፣ ግንባርህን ነው የምንበትንልህ፣ እጅ ወደ ላይ አሉኝ። እኔም እጄን ወደ ላይ አድርጌ ቆምኩኝ። ቤት ውስጥ መጋረጃ የተሰቀለበትን ገመድ በጥሰው እጄን ወደ ኋላ አድርገው በጣም አጥብቀው አሰሩኝ። ካሰሩኝም በኋላ ጣሉኝ። ጣሉኝና በወገቤ አስተኝተው እዚያው ቤት ውስጥ የጓደኛዬ ቤተሰቦች ባሉበት ይደበድቡኝ ጀመር። ግማሾቹ ራሴንና አንገቴን በእግራቸው ሲመቱኝ፣ ግማሾቹ ሆዴ ላይ እየዘለሉ ሆዴን ሊያፈነዱት ይቃረባሉ። ራሴን በእግራቸው ከመምታት በተጨማሪ ከመሬቱ ጋር እያጋጩ በጣም አቆሰሉኝ። ጺሜንም በኃይለኛው ይጎትቱኝ ነበር። መምታት የሚችሉትን ያህል እስኪበቃቸው ደበደቡኝ። የታሰርኩበት ገመድ በጣም አጥብቆ ስለያዘኝ እጆቼ ወዲያውኑ አበጡ። ድብደባቸውን ሲጨርሱ የእጄን ማበጥ አዩና በካቴና ቀየሩልኝ። ከዚያም ዓይኔን በጨርቅ ሸፍነው ከጎንና ከጎን ይዘው መኪና ላይ ወረወሩኝ። ወዴት እየወሰዱኝ እንደሆነ አላወቅኩም። ሆኖም ግን ቤት ውስጥ ሰው በተሰበሰበበት እንደዛ ከደበደቡኝ አሁን የሚወስዱኝ ቦታ የከፋ ነገር እንደሚጠብቀኝ ተረዳሁ። የሚወስዱኝ ቦታ ከደረስን በኋላ የሆነ ክፍል ውስጥ ዓይኔ እንደተሸፈነ አስቀምጠውኝ ዘግተውብኝ ወጡ። ከትንሽ ደቂቃ በኋላ ሁለት ደህንነቶች ወዳለሁበት ክፍል ገቡ። እኔም መስገድ እፈልጋለሁ አልኳቸው። አንደኛው እሱን እንነጋገርበታለን፣ መጀመሪያ የመጣህበትን ጉዳይ ተናገር አለና ደጋግሞ በጥፊ መታኝ። ሌላኛው ደህንነት አንተ የውሻ ልጅ፣ እስኪ ለምን እንደተያዝክ ንገረን አለኝ። እኔም ያጠፋሁት ጥፋት የለም፣ የማውቀው ነገርም የለም ብዬ ስናገር ሁለቱም በአንድ ጊዜ ዱላቸውን አሳረፉብኝ። ጓደኞችህን እንዴት እንዳደረግናቸው ብታውቅ ኖሮ ይህኔ ያደረግከውን ሁሉ ትናገር ነበር እያሉ ድብደባቸውን ቀጠሉ። አንደኛው ጺሜን ይዞ እየጎተተ ሲደበድበኝ፣ ሌላኛው ከኋላዬ በዱላ ይደበድበኛል። ምን አደርግ ነው የምትሉኝ? በአላህ እኔ የሠራሁት ነገር የለም ስላቸው፣ አንተ የውሻ ልጅ ዝም በል፣ የምን አላህ ነው? እስኪ አንተ አላህ ይምጣና ያድንህ እያሉ በጣም አስቀያሚ በሆነ ሁኔታ እስከ ምሽቱ 3 ሰዓት ድረስ ደበደቡኝ። ጾመኛ ስለነበርኩ ድብደባቸውን መቋቋም አልቻልኩም። ራሴን ስቼ ወደቅኩኝ። በመጨረሻም ከቤት አውጥተው በረንዳ ላይ ጣሉኝ። ፖሊሶች አንስተው ወደ ሌላ ክፍል ወሰዱኝ። ክፍሉ በጣም የቆሸሸና የሚሸት ነው። የሽታው ብዛት አይደለም በውስጡ ለመቆየት ለማለፍ በጣም ይከብዳል። ውስጡ ፍራሽም ሆነ የሚለበስ ነገር የለም። ዝም ብዬ አቧራው ላይ ተኛሁ። በእርግጥ ፍራሽ ነው አቧራ ብዬ የምመርጥበት ሰዓት አልነበረም። በጣም ስለደበደቡኝና ስቃዩ ስለበዛብኝ ማረፍ ብቻ ነበር የፈለግኩት። በዚያን ሌሊት በድጋሚ ሳይጠሩኝ ነጋ። በሁለተኛው ቀን ትናንት ወደ ተደበደብኩበት ቦታ ይዘውኝ ሄዱ። በሁለተኛው ቀን ትናንት ወደ ተደበደብኩበት ቦታ ይዘውኝ ሄዱ። አራት ደህንነቶች ተቀምጠዋል። የጓደኞቼን ስም እየጠቀሱ የት እንደማውቃቸው ጠየቁኝ። እኔም መስጂድ ጀምዓ ስንሰግድ ነው የማውቃቸው፣ ከዚህ ውጭ አላውቃቸውም አልኩኝ። ደህንነቱም ቁጣ በተሞላበት ኃይለ ቃል ከዚህ በኋላ እኮ አልቆልሃል፣ በማን መሰለ የተያዝከው? በተራ ፖሊስ ወይንም በክልል ደህንነት አይደለም፣ ከፌዴራል በመጣን ትልልቅ ኃይሎች እኮ ነው የተያዝከው። ራስህን አደጋ ላይ አትጣል። ብንፈልግ አሁኑኑ መግደል እንችላለን፣ ማንም የሚደርስልህ የለም እያለ ይፎክርብኝ ጀመር። እኔም የፈለግከውን ማድረግ ትችላለህ፣ ልጆቹን ከዚህ ውጭ አላውቃቸውም ብዬ ስመልስለት በኃይለኛ ጥፊ መታኝና ይሄ ደረቅ ነው፣ ለሱ የሚገባው ዱላ ነው አለና ድብደባውን ጀመሩ። ለአራት ሆነው ከአንድ ሰዓት ለሚበልጥ ጊዜ ክፉኛ ደበደቡኝ፣ አሰቃዩኝ። ሰውነቴን መቆጣጠርና ድብደባውን መቋቋም ሲያቅተኝ ከመካከላቸው አንዱ ተውት በቃ፣ ሌላ አይነት የማናዘዣ ዘዴ ተጠቅመን እናናዝዘዋለን፣ አሁን ውሰዱት አላቸው። ከዚያም የአንዱን ጓደኛዬን ስም በመጥራት እሱን ደግሞ አምጡት አላቸው። እኔን እዛ የሚሸትና ቆሻሻ ቤት ወስደው እጅና እግሬን አስረው አስቀምጡኝ። እንደ ትናንትናው ዛሬም አቧራ ላይ አደርኩኝ። ይህን ሁሉ ስቃይ ሲፈጽሙብኝ የነበረው በደሴው የሮቢ ካምፕ ውስጥ እንደነበር በኋላ ላይ ማወቅ ቻልኩኝ። የደሴው ስቃይና ድብደባ አልበቃ ብሏቸው ለከፋ መከራና ስቃይ ሐምሌ 6 2005 ቅዳሜ ከሌሊቱ 10 ሰዓት አካባቢ ወደ አዲስ አበባው ማዕከላዊ ወሰዱን። ከዛን በኋላ በተለያዩ ቀዝቃዛ ክፍሎች በታትነው አስቀመጡን። እኔ የተመደብኩበት ክፍል ውስጥ አንድ እስረኛ ነበር። ስለ እስር ቤቱ ጠየቅኩት። እሱም እዚህ ያሉ መርማሪዎች በጣም ጨካኞች ናቸው፣ እዚህ ገብቶ ሳይደበደብ የሚወጣ የለም፣ ራስህን አዘጋጅ አለኝ። ልጁ እያዋራኝ እንዳለ ፖሊስ በሩን ከፈተና ለምርመራ ይዞኝ ሄደ። ወደ ምርመራ ክፍሉ ስንቀርብ ሌላ ፖሊስ ተቀበለኝና ወደ ፎቅ ይዞኝ ወጣ። አሁን የምወስድህ አለቃችን ጋር ነው፣ እሱን ማየት የለብህም፣ ስለዚህ ዓይንህን ተሸፈን አለኝ። ዓይኔን ሸፍኖ በእጁ እየመራኝ የሆነ ክፍል ውስጥ አስገባኝ። ከገባሁበት ቦታ ቁጭ በል ተባልኩና ቁጭ አልኩኝ። አለቃ ተብዬው በጣም ይጮሃል፣ ይደነፋል። በጎረነነ ድምፅ ማናገር ጀመረ። ከአነጋገሩ ለመደብደብ ልቡ የቆመ ይመስላል። ስማ አንተ ደሴ ላይ ሕዝብን ለአመፅ ስትጠራ ስትቀሰቅስ የነበርከው አሸባሪ ነህ አይደል አለኝ። እየሳቀና እየተሳለቀ ቀጠል አደረገና እስኪ ስትሰራ የነበርከውን በዝርዝር ንገረኝ። እኔ አሸባሪ አይደለሁም፣ ሰላማዊ ሰው ነኝ፣ የሰራሁት ወንጀል የለም እያልኩ ስናገር ፊቴ ላይ መታኝና የተቀመጥኩበትን ወንበር ከኋላ ገልብጦ መሬት ላይ ጣለኝ። ከዚያም ትንፋሽ እስኪያጥረኝ ድረስ በእግሩ አንገቴን ተረግጦት አንተ ቆሻሻ የት መሰለ ያለው? ይህ እኮ አገሪቱ የመጨረሻ የምርመራ ቦታ ነው። እንኳን አንተ ስንት ሰዎችን የሰሩትንም ያልሰሩትንም የተናገሩበት ነው እያለ አንገቴን ረግጦ እንደያዘ ይጮሃል። ሌሎች መርማሪዎቹም አብረውት አሉ፣ ይጮሃሉ። እኔ አሁንም ምንም የሰራሁት የለም ብዬ ስናገር ዝም በል አለና በጣውላ መታኝ። አንገቴን ተረግጦ ሲያስጨንቀኝ ከቆየ በኋላ ወደ ዋናው ድብደባቸው ገቡ። በዚያ በጣውላ እያገላበጡ ደበደቡኝ። ጺሜን እየጎተቱና እየነጫጩ በጣም አሳመሙኝ። አለቃ የተባለውም መርማሪዎቹም እየተጋገዙ እስከ ሌሊት 5 ሰዓት ድረስ ደበደቡኝ። 5 ሰዓት ሲሆን አለቃ የተባለው አሁን መልሰህ ውሰደውና 8 ሰዓት ሲሆን ታመጣልኛለህ አለው። ከዚያም እየጎተቱ ከቤት አውጥተው ደግፈው ወደ ተመደብኩበት ክፍል ወሰዱኝ። እኔን ካስገቡኝ በኋላ ከጓደኞቼ አንዱን ጠርተው ውሰዱት። ሌሊቱን ሙሉ ሁሉንም ጓደኞቼን ሲወስዷቸው አደሩ። እኔም ምንም እንቅልፍ ሳላይ አነጋሁኝ። በሌላ ቀን ማታ ላይ ወሰዱኝ። ምርመራ ክፍሉ ውስጥ ሁለት ኮማንደሮች ተቀምጠዋል። ቁጭ በል አሉኝና ተቀመጥኩ። እጅግ አስጸያፍ ስድቦችንና ዘለፋዎችን፣ ኢሞራላዊ የሆኑ ንግግሮችን በመናገር አእምሮዬን torture ማድረግ ጀመሩ። እንደኔ ከሆነ በእያንዳንዱ ዘለፋ ምትክ ዱላ ይሻላል እላለሁ። ዱላ የሚያቆስለው ሰውነትን ነው። ዘለፋውና ስድቡ ግን አእምሮን ይጎዳል። ስማ አንተ የገረድ ልጅ፣ ከዚህ ማንነትህን ቀይረንልህ ነው የምትወጣው። አሁን የነበረህን ገጽታ ቀይረንልህ ሌላ ሰው ነው የምናስመስልህ። እንደ ጣውላ ማሽን ውስጥ ገብተህ ተጠርበህ ነው የምትወጣው። ለመሆኑ እናንተ ማንን ነው የምትቃወሙት ብሎ ሲጠይቀኝ አህባሾችን ብዬ መለስኩለት። አንተ ምናምን ብሎ ያንን የሚያስቀይም ስድባቸውን ከሰደበኝ በኋላ አህባሽ ማለት እኮ ሀበሻ ነው። ስለዚህ አህባሽ ወይም ሀበሻ ካልሆናችሁ ለምን ሀገራችንን ለቃችሁ አትወጡም? ሀገራችሁን ለምን አትፈልጉም? እያሉ ያዋክቡኝ ጀመር። ከዚያም እስኪ ደሴ ላይ ስትሰራ የነበረውን በዝርዝር ንገረኝ አለኝ። ከዚህ ውጭ የማውቀው ነገር የለኝም አልኳቸው። ከዚያም እሺ ተወው፣ እሱን ወደህ ሳይሆን በግድህ ትናገራታለህ አለና ድብደባውን ጀመሩት። እጅግ ጭካኔ በተሞላበት ሁኔታ ደበደቡኝ። በዚህ መልኩ ቀንና ማታ እየወሰዱ ለብዙ ቀናት እየደበደቡ አሰቃይተውኛል። አካሌ ስቃዩን መቋቋም አልቻለም። መንፈሴም በአስጸያፊ ስድባቸውና ሞራል በሚነካ ንግግራቸው ተጎድቷል። መጨረሻ ላይ ከተውኝ በሚል ከስቃዩ ብዛትም ያልሰራሁትን ሰራሁኝ ብዬ መገላገልን መረጥኩኝ።
እኔን እያሰቃዩ በግዳጅ እንድናገር ያደረጉትን የውሸት ታሪክ በቴሌቪዥን አቀናብረው እንዳቀረቡት ስሰማ ግን እጅግ በጣሙን አዘንኩኝ። ምን ነው ያልሰራሁትን ሰራሁኝ ብዬ ለእነርሱ የውሸት ታሪክ ማሳመሪያ ከመሆን በድብደባው ብዛት ሕይወቴ ቢያልፍ ይሻለኝ ነበር አልኩ። በማለት ከ120 ቀን በላይ ካሳለፈው ዘግናኝ ታሪክ ውስጥ የተወሰነውን ያጫወተን። ወደ ሌላው ወንድማችንን ታሪክ ደግሞ እንለፍ። ዕለቱ ሮብ ነው። ቀኑ ሐምሌ 3 2005 ነው። የሱብሒን ሰላት ሰግጄ አረፍ ብያለሁ። ከትንሽ ቆይታ በኋላ አንድ ጓደኛዬ ደውሎ በአስቸኳይ እፈልግሃለሁ ቶሎና አለኝ። እኔም የጓደኛዬን ጥሪ ተቀብዬ እሱ ወዳለበት ቦታ ጉዞዬን ጀመርኩ። በመንገድ ላይ ያለው ድጋሚ ተደወለልኝ። በአስቸኳይ ስለምፈልግህ ቶሎና ብሎ ነገረኝ። እኔም ፍጥነቴን ጨምሬ ጉዞዬን ቀጠልኩ። እሱ የቀጠረኝ ቦታ ደረስኩ። በቦታው ላይ ማንም አልነበረም። ወደ ግራና ቀኝ እየተዟዟርኩ ጓደኛዬን መጠባበቅ ጀመርኩ። በዚህ ቅጽበት ሶስት ደህንነቶች ከበቡኝ። ፋታ ሳይሰጡኝ እያዋከቡ መኪና ውስጥ አስገቡኝ። ደህንነቶቹ ጓደኛዬን አስገድደው እንዳስደወሉትና እሱንም እንዳያዙት ገቡ። እኔን ከመሃል ካደረጉኝ በኋላ ወደ ሸጎሌ አካባቢ ጉዞ ቀጠልን። በዚህ መሃል ከኛ የምታመልጥ መስሎህ ነበር እያሉ ስድብና ዘለፋ ጀመሩ። እኔ ሰላማዊ ሰው ነኝ፣ ምንም አላደረግኩም ስላቸው ሁለቱም በጥፊና በቦክስ ከግራና ከቀኝ ያዋክቡኝ ጀመር። ምን አባክ እንኳን ሃይማኖትህን ገና አካልህን እንቆራርጠዋለን በማለት እዛው መኪና ውስጥ ድብደባቸውን ጀመሩ። መኪናዋ ጉዞዋን ቀጥላለች። ከአዲስ አበባ ወጥተው ወደ ገጠሩ ክፍል ገቡ። ደህንነቶቹም እየደበደቡ ምን ነበር ስትሰራ የነበረው እያሉ ይጮሁብኝ ጀመር። እንደ ማንኛውም ሙስሊም እጾማለሁ፣ እሰግዳለሁ፣ በብዛት በጀማዓ ሰላት ላይ እገኛለሁ። ከዚህ ውጭ የማውቀው የለኝም በማለት መለስኩ። አንተ ውሻ መጤ አላውቅም ትለናለህ እያሉ መደብደብና ማዋከቡን ቀጠሉበት። እባካችሁ አትግደሉኝ ብዬ ስናገር ገና ምን አይተህ በኤሌክትሪክ ስትጠፈር የደበቅከውን ሁሉ ትናገራለህ፣ በሆድህ የቋጠርከውን ሁሉ እናስወጣሃለን እያሉ መኪና ውስጥ እጄን ወደ ኋላ አድርገው አጥብቀው አሰሩኝ። እናንተ መጤ ወራዶች፣ እኛ በስንት መስዋዕትነት ያመጣነውን ዲሞክራሲ በጩኸት ምን ልታመጡ ነው? በየመስጂዱ የምትጮሁት ምን ይሁን ብላችሁ ነው እናንተ ውሾች እያሉ ይሳደባሉ። አሁን ሳንደፋህ ስትሰሩ የነበራችሁትን እያንዳንዷን ነገር ተናገር አሉኝ። የማውቀው ነገር የለም ምን ልናገር ስላቸው ሁለቱም በአንድ ጊዜ በኃይለኛ ቦክስ መቱኝ። ራሴ ዞረ፣ በጣም አመመኝ። በዚህ ጊዜ ነገሩ እየከበደ መምጣቱ ገባኝ። ወዲያው መኪናዋ ቆመች። በአካባቢው ምንም ሰው የለም፣ ምድረ በዳ ነው። ከመኪና ጎትተው ካወረዱኝ በኋላ ወደ ጫካ እየጎተቱ ወሰዱኝ። ከዚያ መደብደብ ጀመሩ። ሰውነቴ በጣም ቆሰለ፣ መንዘፍዘፍ ጀመረ። በቃ ዛሬ መሞቻ ጊዜ ነው ብዬ አሰብኩ። እነሱ ሲደበድቡኝ ደጋግሜ ሻሃዳ ማድረግ ጀመርኩኝ። ተናገር እያሉ መቀጥቀጣቸውን ቀጥለውበታል። በመጨረሻም አረፋ ደፍቄ ራሴን ሳትኩኝ። በዛ ሰዓት ምኔን እንደመቱኝና ምን እንዳደረጉኝ አላውቅም ነበር። ራሴን ከሳትኩበት ስነቃ ሰውነቴ በጣም ቆስሏል። በደንብ እስክነቃ ትንሽ ከጠበቁኝ በኋላ ጥያቄያቸውን ቀጠሉ። ስታደርገው የነበረውን ከመጀመሪያ እስከ መጨረሻ ተናገር፣ ካልሆነ የከፋ ነገር ነው የሚገጥምህ፣ እዚሁ ደፍተንህ ነው የምንሄደው በማለት ጮኸብኝ። የማውቀው ነገር የለም እባካችሁ አትግደሉኝ በማለት በደከመ ድምፅ ለመናገር ሞከርኩኝ።
ከዚያም አንደኛው ደህንነት ሽጉጡን አወጣና እየነካካ አላውቅም ነው የምትለው? መሞት ትፈልጋለህ አለኝ። በዚህ ጊዜ ዓይኔን ጨፍኜ ሻሃዳ ማድረግ ጀመርኩኝ። ደህንነቱ ሽጉጡን እየነካካ ለብዙ ደቂቃ አስፈራራኝ። እኔ ካሁን ካሁን ተኮሰ እያልኩኝ ስጠብቅ እሱ ሽጉጡን አስገባና እንደ አዲስ ድብደባው ተጀመረ። ሁሉም የሚበቃቸውን ያህል ቀጠቀጡኝ። በዚህ መልኩ ከጠዋት 2 ሰዓት እስከ ምሽት 11 ሰዓት ድረስ ማንም በሌለበት ምድረ በዳ ወስደው ሲያሰቃዩኝ ከቆዩ በኋላ ወደ አዲስ አበባ ይዘውኝ ተመለሱ። ስመለስ ደካክሜና ቆሳስዬ ስለነበረ ደህንነቶች የሚሉትን ብዙም መስማት አልቻልኩም። ዓይኔን ገለጥ ሳደርገው ብዥ የሚል ነገር ብቻ ነበር የሚታየኝ። ከአንድ ሰዓት በኋላ ደህንነቶቹ ወደ ማዕከላዊ እስር ቤት ወሰዱኝ። ማዕከላዊ ከደረስኩ በኋላ ስሜን መዘገቡና አንድ ፖሊስ ወደሆነ ቦታ ወሰደኝ። የሆነች ጠባብ ክፍል ውስጥ ግባ አለኝና ገባሁ። መብራት የለውም። በጣም ቀዝቃዛ ነው። ጨለማ ነው። ምንም የሚታይ ነገር የለም። ወደ ግራና ቀኝ ስዳብስ የማገኘው ቀዝቃዛ ግድግዳ ነው። ፖሊሱ በሩን አጩሆ ዘጋብኝ። በአካባቢው ምንም ድምፅ የለም። ጸጥ ረጭ ያለ ነው። ቀብር የገባሁ መሰለኝ። ውስጤ ተረበሸ። በጨለማ ክፍል ውስጥ ብቻዬን በሐሳብ ነጎድኩኝ። የቆሰለውን ሰውነቴን ለማሳረፍ ትንሽ ጋደም አልኩኝ። ምን ሊያደርጉኝ ይሆን እያልኩ እያብሰለሰልኩ ቆየሁ። ብዙም ሳይቆይ በሩ በኃይል ተከፈተና ውጣ ተባልኩኝ። እጄ በካቴና ከታሰረ በኋላ ወደ ምርመራ ክፍል ወሰዱኝ። ሰዓቱ ስንት እንደሆነ ባላስታውስም ሌሊት መሆኑ ግን እርግጠኛ ነኝ። ምርመራ ክፍል ገባሁ። 5 የሚሆኑ መርማሪዎች ተቀምጠዋል። አንተ ውሻ አሸባሪ ና ወደዚህ አለኝ። አንደኛው መርማሪ ከተቀመጠበት እየተነሳ ዝም ስንላችሁ የማናውቅ መሰላችሁ? አበዛችሁት እናንተ ሀገር አጥፊዎች። በል አሁን የሰራችሁትን እያንዳንዱን ሥራ በዝርዝር ተናገር ተባልኩኝ። እኔም ምን ልናገር፣ የማላውቀውን ነገር ከየት አምጥቼ ልናገር አልኩኝ። በዚህ ጊዜ ሌላኛው መርማሪ ተነስቶ አንተ ዲቃላ የዲቃላ ልጅ ምን አባክ ነው የማታውቀው ብሎ በቦክስና በጥፊ ያጣድፈኝ ጀመር። በዚያው ድብደባው ተጀመረ። አስረው አስተኙኝ። እግሬን ገልብጠው በኤሌክትሪክ ገመድ እስኪበቃቸው ድረስ ገረፉኝ። ከዚያም ድብደባቸውን አቆሙና ጥያቄያቸውንና ዛቻቸውን ቀጠሉ። አታሰቃዩኝ፣ ምንም የማውቀው ነገር የለም ስላቸው የሚሰድቡኝ ስድብ አጥንት ሰርስሮ የሚገባ አስጸያፊ ስድቦች ነበሩ። የዚህ አይነት አስቀያሚ ስድብ የሚሳደቡት አእምሮን ለመረበሽና ተስፋን ለማጨለም ሆን ብለው የሚያደርጉት ነገር ነው። በዚያን ቀን ብዙ ከጨቀጨቁኝና ከደበደቡኝ በኋላ ወደ ጠባቧ ጨለማ ቤት መለሱኝ። ውስጥ እግሬን በጣም ስለመቱኝ ከፍተኛ ሕመም እየተሰማኝ ነበር። ቀን እንደዚያ ሲደበድቡኝ ውለው አሁንም ይደበድቡኛል የሚል ግምት አልነበረኝም። ነገር ግን ለሰው ልጅ ክብር የሌላቸው የማዕከላዊ መርማሪዎች በቁስል ላይ ቁስል፣ በህመም ላይ ህመም ጨመሩልኝ። መላ አካላቴን በሙሉ ቆሳስሏል። በቦክስና ጥፊ የተመታው ፊቴ አባብጧል። ጥርሴና አፌ ሁሉ ቆስሏል። ከቁስለቱ የተነሳ ለብዙ ቀን ምግብ ሳልበላ ቆይቻለሁ። ወቅቱ ረመዳን ከመሆኑም ጋር ምግብ መብላት አለመቻሌ የበለጠ እንድጎዳ አድርጎኛል። ውስጥ እግሬ ያበጠው እየፈነዳ ይጠዘጥዘኛል። ራሴን ያዞረኛል። የዚያን ቀን ተደብድቤ ከተመለስኩ በኋላ አንዴ እግሬን አንዴ ፊቴን እያሻሸው አመሸሁኝ። በጣም ደክሞኝ ስለነበር በዚያው እንቅልፍ ወሰደኝ። በሁለተኛው ቀን ሱብሒ ላይ ፖሊስ መጣና ሽንት የምትፈልግ ከሆነ ውጣ አለኝ። ከተኛሁበት ለመነሳት ስሞክር እግሬ አላስቆመኝ አለ። ሆኖም ግን የግድ መውጣት ስለነበረብኝ እየተንፏቀቅኩኝ ወጣሁ። 4 ሰዓት አካባቢ ሲሆን ለምርመራ ተወሰድኩኝ። ሁለት መርማሪዎች ተቀምጠዋል። ቁጭ በል ካሉኝ በኋላ የማግባቢያ ወሬዎችን ጀመሩልኝ። ለአንተ የሚሻልህ የምታውቀውን ብትናገር ነው፣ ካልሆነ በጣም ትጎዳለህ እያሉ ለማግባባት ይሞክራሉ። በሌላ በኩል አሁን ያለህበት የሀገሪቱ ከፍተኛ የምርመራ ማዕከል ነው። እዚህ ገብቶ በቀልድ መውጣት የለም። ስለዚህ የምታውቀውን ተናገር እያሉ ያስፈራሩኛል። እንደዚህ እየተጨቃጨቁ እስከ 7 ሰዓት ድረስ ከቆዩ በኋላ መጨረሻ ላይ ምንም የተለየ የማውቀው ነገር እንደሌለ ስነግራቸው ይሄ ድንጋይ ነው አይገባውም፣ ይህን በማግባባት ሳይሆን በዱላ ነው የሚገባው፣ ተወው ማታ ልክ እናስገባዋለን አሉና ከምርመራ ክፍል አስወጡኝ። ለምርመራ ይዞኝ የሄደው ፖሊስ ወደ ጠባቧ ክፍል አስገብቶ ዘጋብኝ። እዛች ጨለማ ቤት ብቻዬን መተከዝ ጀመርኩኝ። ከጎኔ ሆኖ የቆሰለውን እንኳን የሚያሽልኝ ማንም የለም። ብቻዬን በሐሳብ ውቅያኖስ ስምጥ እላለሁ። ማታ ደግሞ ወስደው ሊቀጠቅጡኝ ነው። ምን እላለሁ? ምን ባደርግ ይሻለኛል? ምንስ የምነግራቸው ነገር አለ እያልኩ አስባለሁ። እንደዚሁ በሐሳብና ጭንቀት እንደተወጠርኩኝ መሸ። ከአሁን አሁን ጠሩኝ እያልኩ እየተጠባበቅኩ ሳይጠሩኝ ቀሩ። በቃ ሊያልፉኝ ነው በማለት እፎይታ ተሰማኝ። ቢያንስ የቆሰለው ሰውነቴ ትንሽ ይሻለኛል ብዬ በማሰብ። ሆኖም ብዙ ሳይቆይ በሩ በኃይል ተከፈተና ውጣ ተባልኩኝ። በምሽቱ እጄን በካቴና ታስሬ ወደ ምርመራ ክፍል ተወሰድኩ። ሰዓቱ ከሌሊቱ 6 ሰዓት ይሆናል በግምት። ምርመራ ክፍል እንደገባው አንተ የውሻ ልጅ መጣህ፣ ቆይ ጥጋብህን እናስተነፍስልሃለን፣ ቆራርጠን ስናንጠለጥልህ ልክ ትገባለህ እያሉ ክፍል ውስጥ ያሉት መርማሪዎች በሙሉ የስድብና የዛቻ ዶፍ ያወርዱብኝ ጀመር። ከዚያም አሁን ትናገራለህ አትናገርም አሉኝ። ምን ልናገር አልኳቸው። ስትሰራው የነበረውን ከመጀመሪያ እስከ መጨረሻ ተናገር አሉኝ። የማውቀውን ሁሉ ተናግሬያለሁ አልኳቸው። ከዚያም አንደኛው መርማሪ መጣና የታሰርኩበትን ካቴና ፈታልኝ። ካቴናውን ሲፈታው ለጥሩ ነገር መስሎኝ ነበር። ለካስ ልብሴን ለማውለቅ እንዲመች ነበር። ካቴናውን ፈቱልኝና ልብስህን አውልቅ አሉኝ። ሙሉ ልብሴን ፓንት ሲቀር አወለቅኩኝ። ፓንትህንም አውልቅ አሉኝ። ቢያንስ ፓንቴ ይቅር ስል አንተ የምናምንቴ ልጅ አውልቅ አይደል የምትባለው ብሎ አንባረቀብኝ። ዝም ብዬ ቆምኩኝ። መጣና በጥፊ መታኝ። ከዚያም እጄን በካቴና አሰሩኝና የቀረችውንም ፓንት አወለቋት። እርቃኔን አስቀሩኝ። ሐፍረት ተሰማኝና አንገቴን አቀረቀርኩ። መርማሪዎቹ ይስቁብኝና ይሳለቁብኝ ጀመር። ከዚያም መደንፋት ጀመሩ። አሁን እስኪ ማን እንደሚያድንህ እናያለን፣ አንተ የሀገር ነቀርሳ አሸባሪ በማለት ድብደባቸውን ጀመሩ። በያዙት ፕላስቲክ ዱላ እና ኤሌክትሪክ ገመድ መደብደቡን ተያያዙት።
ሰውነቴ እስኪላላጥና እስኪያባበጥ ድረስ በጣም ደበደቡኝ። መጨረሻ ላይ አልቻልኩም፣ ወደቅኩኝ። እዚያው በወደቅኩበት ድብደባቸውን ቀጠሉ። እስከ 6 ሰዓት ከ30 ድረስ ያለማቋረጥ እየተጋገዙ ሲደበድቡኝ ቆዩ። ድብደባው ሲበቃቸው ዛሬ በትንሹ ነው የነካንህ፣ በዚሁ የምትቀጥል ከሆነ ነገ የባሰ ይጠብቅሃል ብለው አሰናበቱኝ። እርቃኔን እንደዛ ቀጥቅጠውኝ ትንሽ ነው የነካንህ ይሉኛል። እኔ እኮ መራመድ እንኳን አልችልም። አስቧቸው እንግዲህ ምንም አይነት ሰብአዊነት የማይሰማቸው አውሬ መሆናቸውን ነው የሚያሳየው። እግሬ እየተንቀጠቀጠ እየተብረከረከ ከምርመራ ክፍሉ ወጥቼ የፎቁን ደረጃ መውረድ ስጀምር እግሬ ከዳኝና ከፎቁ ተንከባልዬ መሬት ላይ ወደቅኩኝ። በስቃይ ላይ ስቃይ ጨመርኩኝ። ከዚህ በኋላ መሄድ አልቻልኩም። ፖሊሶች ደግፈው ይዘውኝ ወደ ጨለማ ቤት አስገቡኝ። እዚያች ጨለማ ቤት የተላላጠውና ያበጠውን የሰውነቴን ማሻሸት ጀመርኩኝ። መላ አካላቴን ይጠዘጥዘኛል። ይሄ አካላቴ ሰላም ነው የምለው የለኝም። ራሴ በጣም ይዞራል። ህመም፣ ጭንቀት፣ ብቸኝነት ዙሪያዬን ከበውኛል። በዚህ መልኩ ማታ ማታ እየወሰዱ ለበርካታ ቀናት አሰቃዩኝ። የቆሰለው ሳይድን ሌላ ይጨምሩልኛል። ስቃዩን አላህ አስችሎኝ ነው እንጂ በራሴ የሚችለው አልነበረም። ሰውነቴ በየቀኑ በሚደርስበት ድብደባ ብዛት በጣም ተጎድቷል። የሰውነቴን ሁኔታ አይቼ ከዚህ በኋላ ከደበደቡኝ መቋቋም አልችልም ብዬ እያሰብኩ እያለሁ ወደ ምርመራ ክፍል ተወሰድኩኝ። ግዙፍ መርማሪዎች ፊት ለፊት ተቀምጠዋል። ተቀመጥ አሉኝና ተቀመጥኩ። ከዚያም እንደዚህ አሉኝ፣ አንተን ብዙ ጊዜ ታግሰንሃል። ካሁን በኋላ የምንታገስህ አይሆንም። የምትናገረው ካለህ ተናገር አሉኝ። የምናገረው ቢኖር እስከ ዛሬ እንደዚህ ስቀጠቀጥ እናገር ነበር፣ ግን የለኝም አልኳቸው። አንደኛው መርማሪ አንተ የውሻ ልጅ እንዲህ ቀልደህማ አትቀርም፣ ዋጋህን ነው የምንሰጥህ፣ ተነስ ልብስህን አውልቅ አለኝ። በጣም አዘንኩ። ሰውነቴ ካሁን በኋላ ድብደባ የሚችል አልመሰለኝም። የመሞቻ ጊዜ የቀረበ መሰለኝ። በዚህ መሃል ቤተሰቦቼ ከፊቴ ድቅን አሉብኝ። የውስጤ ሐዘን ገንፍሎ እምባዬ መፍሰስ ጀመረ። ከጠላቶቼ ፊት ማልቀስ አልፈልግም ነበር፣ ግን የቤተሰቦቼን ጉዳይ ሳስብ የውስጤን ሐዘን ይዞ ማቆየት አልቻልኩም። አነባሁ። ከዚያም እርቃኔን ለመደብደብ ልብሴን አወለቅኩ። እጄ በካቴና ታሰረ፣ ዓይኔ በጨርቅ ተሸፍኖ ታሰረ። ከዚያም እንደለመዱት ድብደባውን ቀጠሉ። የተወሰነ ሰዓት በዱላ ከመቱኝ በኋላ ወደ ሌላ ማሰቃያ ገቡ። ሞራል የሚባል ነገር የሌላቸው አውሬ መርማሪዎች እጅግ በአሰቃቂ ሁኔታ ማሰቃየት ጀመሩ። አካሌና አእምሮዬ መቀበል ከሚችለው በላይ ግፍ ፈጸሙብኝ። የፈጸሙብኝ ነገር ነውር ባይሆንና ሞራልን የሚነካ ባይሆን ኖሮ ለሕዝብ ብገልጸው ደስ ባለኝ ነበር። ግን የፈጸሙብኝ በጣም አሰቃቂና አስነዋሪ ነገር ነበር። በዚህም ራሴን ስቼ ወደቅኩኝ። ከዚያ በኋላ ምን እንዳደረጉኝ አላውቅም።
ራሴን ከሳትኩበት ስነቃ ወደዚያች ጨለማ ቤት ወስደው ወረወሩኝ። እነዚህ የሰው ሕሊና የሌላቸው አሰቃቂ ግፍ መፈጸሙን ቀጥለውበታል እንጂ አላቆሙም። ግፉም ከቀን ወደ ቀን እየጠነከረ ሄደ። በሌላ ቀን ማታ ላይ አስጠሩኝ። ተናገር እያሉ መጨቃጨቃቸውን ቀጠሉ። ከእኔ የተለየ መልስ ግን አላገኙም ነበር። እንደተለመደው ልብስህን አውልቅ አሉኝ። አወለቅኩኝ። የምርመራ ክፍሉ ለየት ያለ ነው። ከፊት ለፊቴ ትልቅ ገመድና አግዳሚ ብረት አለ። ከአሁን በፊት በገመድ አስረውኝ ስለማያውቁ ምን ሊያደርጉኝ ነው ብዬ አሰብኩ። እጄንና እግሬን አቆላልፈው በካቴና አሰሩኝ። አስተሳሰራቸው ከእስከዛሬው የበለጠ ነበር። ከዚያም በገመዱ ከተጋደመው ብረት ጋር ካሰሩኝ በኋላ ብረቱን ወደ ላይ ሰቀሉት። በዚህ ጊዜ እግሬ ወደ ላይ ራሴ ወደ ታች ሆኖ ተዘቀዘቀ። ዘቅዝቀው እንደሰቀሉኝ ለብዙ ሰዓት አቆዩኝ። ስቃዩ በጣም ከባድ ነበር። ከብዙ ሰዓት በኋላ መርማሪው መጣና ተናዘዝ አለኝ። ከመሞትህ በፊት ተናዘዝ፣ ዛሬ የመጨረሻህ ነው። እያንዳንዷን ስትሰራው የነበረውን ተናገር እያለ መጮህ ጀመረ። ሌሎችም መርማሪዎች መጥተው የስድብና የዘለፋ መዓት ያወርዱብኛል። እኔ የምናገረው እነሱ የሚፈልጉትን ስላልሆነ ምንም ብናገር አይሰሙኝም ነበር። እዛው ራቁቴን በተሰቀልኩበት ተናዘዝ እያሉ መደብደብ ጀመሩ። እስኪ በቃቸው ከደበደቡኝ በኋላ ከተሰቀልኩበት አወረዱኝ። ሰውነቴ እንዳበጠና እንደተላላጠ አትጠይቁኝ። ምን አለ እንደዚህ ከሚያሰቃዩኝ ቢገድሉኝ ብዬ ተመኘው። በዚሁ መልኩ ማታ ማታ እየወሰዱ ለበርካታ ቀናት አሰቃዩኝ። በተለይ ለ28 ቀናት በጨለማ ክፍል ውስጥ በብቸኝነት ባሳለፍኩት ጊዜ የሚደርስብኝ ግፍና ስቃይ በጣም ከባድ ነበር። በመጨረሻ ላይ እንደዚያ ደብድበውኝ የሚፈልጉትን ነገር አልናገርም ስላቸው ሽጉጥ ደግነው በውሸት የተጻፈ የቃል መስጫ ላይ ፎርም ላይ በግዳጅ እንድፈርም ተደርጌያለሁ። ያን ሁሉ ስቃይ ሲያደርሱብኝ አላህ ብርታቱን ሰጥቶኝ ተረፍኩ እንጂ በእኔ ሰውነት ሁኔታ ቢሆን ኖሮ ሞቼ ነበር። በማዕከላዊ እስር ቤት ከፍተኛ ድብደባና መሰቃየት ቢፈጸምብኝም የደረሰብኝ ነገር ለኢስላም መክፈል ካለብኝ ዋጋ አንጻር ሲታይ እጅግ በጣም ኢምንት ነው ብዬ አምናለሁ ይላል አላህ ብርታቱን የሰጠው ወንድማችን። ወደ ሶስተኛው ወንድማችን የስቃይ ታሪክ ደግሞ እንለፍ። ቀኑ ሐምሌ 2 2005 የረመዳን ዋዜማ ነበር። ከአሁን በፊት የረመዳን ወር ሲመጣ ውስጤ በደስታ ይሞላ ነበር። በአሁኑ ረመዳን ግን በደስታ ምትክ ውስጤ በሐዘንና ጭንቀት ተሞልቷል። መስጂዶቻችንን በመንግስት ተቀምተን የሚሰግድባቸው አጥተው ባዶ ሆነው ሳያቸው ልቤ በሐዘን ይሞላል። የረመዳንን የረሕማ ወር የምንጠቀምበት መስጂድ እንደሌለን፣ የተለያዩ ዒባዳዎች የምንፈጽምበት ምንም ቦታ እንደሌለን ሳስበው በጣም ይጨንቀኛል። ይህ ጭንቀት የኔ ብቻ ሳይሆን የደሴ ሙስሊሞች ጭንቀት ነበር። በዚሁ ጉዳይ ላይ ከጓደኛዬ ጋር ለመወያየት ወደ ጓደኛዬ ቤት ጉዞ ጀመርኩ። በጉዞዬ መሃል እያለሁ ድንገት ያላሰብኩት ነገር ገጠመኝ። ሰዓቱ 8 ሰዓት አካባቢ፣ ቦታው ቧንቧ ውሃ ነበር። የሆነ ሰው ጠራኝና ዘወር ስል ወደ እኔ ተጠጋ። ሌሎች ሁለት ሰዎች ተጨማመሩና ዙሪያውን ከበቡኝ። መኪና ውስጥ አስገብተው ወሰዱኝ። ትንሽ ከተጓዝን በኋላ ፊቴን አስረው ዓይኔን ሸፈኑት። እዚያው መኪና ውስጥ ምርመራ ማድረግ ጀመሩ። እዚህ ደሴ ላይ በሚደረገው የአመጽ ቅስቀሳ ላይ አንተ ዋና ተሳታፊ እንደሆንክ ደርሰንበታል። ይህን በተመለከተ ሙሉ መረጃ እንድትሰጠን እንፈልጋለን በማለት ጠየቁኝ።
እኔም እንደ ማንኛውም ሙስሊም የመብት ጥያቄዎችን እንደምጠይቅና ሰላማዊ ትግሉን እንደምደግፍ፣ ከዚህ የተለየ እንቅስቃሴ እንደማላደርግ ነገርኳቸው። ደህንነቶቹም የሚጠይቁኝን ጥያቄ በትክክል መመለስ እንዳለብኝና የማውቀውን መረጃ እንድናገር አጥብቀው ነገሩኝ። ይህን ካላደረግኩኝ ከባድ ቅጣትና እስራት እንደሚጠብቀኝ አስጠነቀቁኝ። ከዚያም ወደ ተዘጋጀው ቦታ እንሂድ በማለት ወደ ሆነ ቦታ ወሰዱኝ። የተባለው ቦታ ስንደርስ ባዶ ቤት ውስጥ አስገቡኝና ፊቴ የታሰረበትን ጨርቅ ፈቱልኝ። የደህንነቶቹ አለቃ መጣና ቁጣ በተሞላበት ኃይለ ቃል የመጨረሻ ዕድል ልስጥህ፣ የምታውቀውን ተናገር። ቅጣቱን የምትቋቋመው መስሎህ ከሆነ በጣም ተሳስተሃል። ቅጣቶቹ በደረጃ የተከፋፈሉ ሲሆኑ የመጀመሪያውን ብታልፍ እንኳ ሁለተኛውን አታልፍም። ብታልፍ እንኳን ቅጣቱን በራስህ ላይ እያከበድክ ትሄዳለህ እንጂ ምንም አታተርፍም በማለት ያስፈራራኝ ያዘ። እኔም እንዲህ በማለት ምላሽ ሰጠሁኝ። በአካሌ ላይ የሚደርስብኝን ጉዳት በመፍራት የማላውቀውን ነገር ብናገር፣ ሌሎች ሰዎች ያልሰሩትንም ብናገር ከአምላኬ ዘንድ ተጠያቂ ስለሚያደርገኝ የማላውቀውን አልናገርም አልኳቸው። ወዲያው አለቃው አጠገቡ ላሉት ፖሊሶች ካቴና አምጡና እጁን ወደ ኋላ ሰሩት፣ ይሄ ጥጋበኛ አሸባሪ የልኩን ያገኛል ሲል ደነፋብኝ። ፖሊሶችም እንደተባሉት እጄን ወደ ኋላ አድርገው አጥብቀው አሰሩኝ። ከወገቤ በላይ አውልቀው ወለሉ ላይ ካደረጉኝ በኋላ ድብደባውን ጀመሩ። በድብደባው ላይ ጀርባዬን፣ አንገቴንና እጆቼን በጣም አድርገው መቱኝ። ደህንነቶች እየተፈራረቁ ለሰዓታት ደበደቡኝ። በመሃል እንዴት ነው ሐሳብህን ቀየርክ ወይስ እንቀጥል እያሉ ይሳለቁብኝ ነበር። እንደዚህ አድርገው ከደበደቡኝ በኋላ እጄንና እግሬን በካቴና አጠላልፈው አሰሩኝና ራሴን ከወለሉ ላይ አስጠግቼ እንድቆም አዘውኝ ወጡ። እኔም እንደተባልኩት አንገቴን አዘቅዝቄ እግሮቼ ተጠላልፎ እንደታሰረ ቆምኩ። የተወሰነ ጊዜ ከቆምኩ በኋላ እግሮቼ አልቻሉም። ስቃዩ ከድብደባው የሚተናነስ አልነበረም። አዘቅዝቄ መቆሜን ትቼ ዝም ብዬ ተቀመጥኩ። እንዲጠብቅ የተመደበው ፌዴራል ፖሊስ ለምን አልቆምክም ሲለኝ ከዚህ በላይ መቀጠል አልችልም አልኩት። ምንም ሳይናገር ዝም አለኝ። በመሃል አለቃቸው እየተሯሯጠ ወዳለሁበት ክፍል ገባ። ለምን እንደተቀመጥኩ በኃይል በመጮህ ጠየቀኝ። እኔም በተዳከመ ድምፅ በጣም ስላመመኝና ራሴን ከማሰቃይ እናንተ ራሳችሁ ብታሰቃዩኝ ይሻላል ብዬ ነው በማለት መለስኩኝ። አለቃውም በአዲስ መልክ የንዴት ቁጣና ብትሩን ያሳርፍብኝ ጀመር። ሁሉም እየተቀያየሩ ለሰዓታት ደበደቡኝ። ከቆይታ በኋላ ትንሽ ጠጥተን እንምጣ ብለው እዚያው ዘግተውብኝ ሄዱ። የእነሱን መውጣት ተከትሎ እኔም እፎይ አልኩኝ። ሌሊቱ የረመዳን የመጀመሪያ ሌሊት መሆኑን ሳስታውስ የደስታ ስሜት ተሰማኝ። የመጀመሪያውን የረመዳን ሌሊት በአላህ መንገድ ላይ በሚደረግ ትግል በሚደርስ ስቃይ ማሳለፌ ነበር ደስታን የሰጠኝ። ደህንነቶች ከአንድ ሰዓት በኋላ ተመለሱ። መቼም ሲወጡና ሲገቡ የሚማቱት ቦክስና ጥፊ እንደ ሰላምታ ነው የሚቆጥሩት። ከአንደበታቸው የሚወጡትም ቃላቶች ሌላ ቅጣት ነበሩ። ተቋርጦ የነበረው ምርመራ ቀጠለ። መርማሪዎቹ ይህን ሁሉ ተደብድበህ መጨረሻ ላይ የምንልህን ማድረግህ ላይቀር አሁን ብታደርግ ይሻልሃል እያሉ ሲጨቀጭቁኝ ከቆዩ በኋላ አለቃቸው በቃ ተውት፣ ውሰዱት፣ ይብቃን አላቸው። ከዚያም ልብሴን ለበስኩኝ፣ እጄም ተፈቶ ወደፊት ታሰረልኝ። ደህንነቶቹ ቤት ውስጥ ዘግተውብኝ ሲወጡ እፎይታ ተሰማኝ። ድብደባውና ጭቅጨቃው ቢያንስ ለተወሰነ ጊዜ ቆሞልኛልና።
ከወጡልኝ በኋላ የቆሰለውን ሰውነቴን ለማሳረፍ ጋደም አልኩ። ሆኖም ወገቤን ክፉኛ መተውኝ ተላልጦ ስለነበረ እንደ ልቤ ሊያስተኛኝ አልቻለም። በዚያ ላይ ኃይለኛ ዝናብ እየጣለ ስለነበር ብርዱና ወጨፎው ሌላ መርማሪ ሆኑብኝ። ሌሊቱ እንደምንም ነጋ። የሱብሒን ሰላት ሰግጄ ትንሽ እንደቆየው አለቃቸው በስልክ እያወራ ወደ እኔ ሲመጣ ድምፁን ስሰማ ተማረርኩ። ተነስ ብሎ ካስነሳኝ በኋላ ምርመራው ተጀመረ። ከትናንትናው ዛሬ ረጋ ብሎ ነበር የሚያናግረኝ። ቀስ ብሎ ሊያግባባኝ ሞከረ። መንግስት በሃይማኖት ጣልቃ አልገባም፣ የምትሰሩት የአመፅ እንቅስቃሴ ስህተትም ወንጀልም ነው እያለ የያዝኩትም አቋም ወንጀል እንደሆነ አስመስሎ ሊሰብከኝ ሞከረ። ቀጠል አደረገና የሼኹ ሞትም ከእናንተ ከሙስሊሞች ጋር ቀጥታ ግንኙነት ስላለው በዚህ ዙሪያ ያለህን መረጃ ሁሉ ትነግረናለህ እያለ ሲያግባባኝና ሲሰብከኝ ቆየ። እያወራልኝ ያለው ጉዳይ የማላውቀው ስለሆነ አላውቅም ብል ዱላ ነው የሚከተለኝ አልኩና ዝምታን መረጥኩኝ። ዝምታዬን ሳስረዝምበት በቃ ሁሉንም ነገር አላውቅም ብለህ በዝምታ የምንተውህ መስሎህ ነው? አይምሰልህ አለኝ። አሁን ከመጀመሪያ ወደ ሁለተኛ ደረጃ እያለፍክ ነው ብሎ ዛተብኝና ኮማንደሩን ጥሩት ብሎ ትዕዛዝ ሰጠ። ኮማንደሩና ሌሎች ደህንነቶች የፕላስቲክ ዱላ ይዘው መጡ። የበቃቸውን ያክል ከደበደቡኝ በኋላ እዛው ጥለውኝ ሄዱ። ከሰዓታት በኋላ መያዜ እንዳይታወቅ ለቤተሰብ ሰላም ነኝ ብለህ ደውል አሉኝ። እኔም ህመሜን ችዬ ለቤተሰብ ደውዬ ሰላም መሆኔን ነገርኳቸው። ከደወልኩኝ በኋላ ምርመራው ቀጠለ። እንደለመዱት ወደ ድብደባቸው ገቡ። ሲደበድቡ የሰውን ልጅ በማሰቃየት ደስታ የሚያገኙ ይመስላሉ። በመሃል የሆነ ደህንነት እናንተ ተውት በቃ ችግር የለም እኔ የተሻለ ነገር አሳየዋለሁ ብሎ ወለሉ ላይ እንድተኛ አደረገኝ። እግሬ ላይ በተለይ ግራ እግሬ ላይ ከባድ ነገር ጫነብኝ። ሶስት ሰዎች እንዳልንቀሳቀስ ግጥም አድርገው ይዘውኛል። ከዚያም ይህ ሰውዬ በጫማው ተረከዝ ቁርጭምጭሚቴን ያፍረጠርጠኝ ጀመር። እጅግ በጣም ነበር የሚያመው። ስቃዩን ልቋቋመው አልቻልኩም። ስቃዩ ከአቅሜ በላይ ሲሆንብኝ እጅግ በጣም ጮኼ ያ ረሕማን እርዳኝ በማለት ተጣራሁኝ። አላህም ፈጣን እርዳታውን ላከልኝ። ወዲያው ከዙሪያዬ ተበታተኑ። ከዚያም ወደ ሌላ ቦታ ልንሄድ ነው ተነስ አሉኝና ካስተኙኝ ወለል ለመነሳት ደጋግሜ ብሞክርም አልቻልኩም። ደግፈው ካነሱኝ በኋላ ፊቴን በጨርቅ ጠቀለሉኝ። እጄን እየሳቡ ወደ ሌላ ክፍል ውስጥ አስገቡኝ። በሽጉጥ ሲያስፈራራኝ የነበረው ደህንነት ራሴን በሁለት እጆቹ አጥብቆ ይዞ እኛ አንተን አንገልህም፣ ሞትህን እስክትመኝ ድረስ እናሰቃይሃለን እያለ ከዛተብኝ በኋላ እዛው ጥሎኝ ሄደ። በሚቀጥለው ቀን በረንዳ ላይ አስረው ትተውኝ ሄደው ስለነበር የሚወጣና የሚገባውን እመለከት ነበር። አንድ ጓደኛዬን ሲደበድቡት አድረው ፖሊሶች ደግፈው ሲወስዱት አየሁ። ውስጤ በጣም አዘነ። ሙስሊም በመሆናችን መብታችን ይከበር ባልን ይሄ ሁሉ ስቃይ ሲደርስብን ውስጤን ረበሸኝ። ከማዘንና ከመረበሽ ውጭ ምንም ማድረግ አልችልም ነበር። ይህን እያሰብኩ እያለ ለምርመራ ወደ ቤት ይዘውኝ ገቡ። ከማዕከላዊ የመጡ መርማሪዎች እንደ አዲስ ያጨናንቁኝ ጀመር። ሌላ የምርመራ ምዕራፍ ተጀመረ። ደሴ ላይ ይህን ያህል ካሰቃዩን በኋላ ወደ አዲስ አበባ ይዘውን ተጓዙ። ሐምሌ 6 2005 ማዕከላዊ ከገባን በኋላ ከ4 ወር በላይ በጨለማና ቀዝቃዛ ቤት አድርገው የድብደባ አይነቶችን እየደበደቡ ሲያሰቃዩን ሲያንገላቱን ከቆዩ በኋላ ባልሰራነው ወንጀል ተከሰን ወደ ቂሊንጦ ማረሚያ ቤት ተወሰድን።
ሲደርስብን የነበረው እንግልትና ስቃይ አልፎ አንጻራዊ ሰላም አገኘን። አልሐምዱሊላህ። ውድ አድማጮች፣ አሳዛኙ የወንድሞቻችን የስቃይ ታሪክ ይህ ብቻ አይደለም። ለዛሬ ግን የአንድ ሌላ ወንድማችንን ታሪክ እንስማና በዚህ እናጠቃልል። የሌሎች ወንድሞቻችንን ተመሳሳይ የስቃይና የግፍ ታሪኮች በሌላ ጊዜ የምንመለስበት ይሆናል። አሁን የመጨረሻውን ተራኪ የስቃይ ታሪክ እንስማ። የመንግስት ሰራተኛ ነበርኩ። የሰላት ሰዓት ሲደርስብኝ እዚያው ግቢ ውስጥ እሰግድ ነበር። በዚህ ምክንያት ለምን በግቢ ውስጥ ትሰግዳለህ ብለው አባረውኛል። ከስራ ካባረሩኝም በኋላ የመንግስት አካላቶች በሰላም እንድቀመጥ አልተውኝም። ጠዋት ማታ በሄድኩበት እየተከተሉ ሰላሜን ነሱኝ። በዚህ ምክንያት ቤተሰቦቼን ትቼ ደሴ ከተማን ለቅቄ ለመውጣት ተገደድኩኝ። የመንግስት ተንኮል አስመርሯቸው ገጠር ለገጠር ከሚንከራተቱ ወንድሞች አሊያም አገር ለቀው ለመውጣት ከተሰለፉ ወንድሞች ጋር መሆን ዕጣ ፈንታዬ ሆነ። ሀገሬን ለቅቄ መሄድ ቢከብደኝም የሕይወትን ውጣ ውረዶች ለማለፍ የሸቀጣ ሸቀጥ ንግድ ለመጀመር ደቡብ ክልል ወደሚገኘው አንድ ጓደኛዬ ጋር አቀናሁ። የንግድ ሥራ ጀምሬ በሰላም እየኖርኩኝ እያለ አንድ ቀን የንግድ ዕቃ ለማምጣት አዲስ አበባ እንደሄድኩኝ ያላሰብኩት ነገር አጋጠመኝ። አዲስ አበባ ገብቼ ሁሌም እንደማደርገው ለንግድ የሚሆኑኝን የሸቀጣ ሸቀጥ ዕቃዎች ገዝቼ ወደ መኖሪያዬና መስሪያዬ ደቡብ ለመመለስ የሕዝብ ማመላለሻ አውቶቡስ ውስጥ ተሳፈርኩኝ። መኪናው ትንሽ ከተጓዘ በኋላ ያላሰብኩት ከባድ ችግር ገጠመኝ። ፌዴራል ፖሊሶችና ደህንነቶች መኪናውን አስቁመው ገቡ። የሆነ የማላውቀው ልጅ ወደ እኔ ጠቆማቸውና መጡ። ሲቪል የለበሱ የመንግስት ደህንነቶች መኪናው ውስጥ በጥፊና በእርግጫ ያዋክቡኝ ጀመር። አንገቴን ይዘው እየጎተቱ ከመኪናው ካስወጡኝ በኋላ በጠረባ ብለው ደረቅ አስፓልት ላይ ጣሉኝ። ከወደቅኩበት አንስተው የጫንከውን መሳሪያ አውርድ እያሉ ይደበድቡኝ ጀመር። መኪናውን ሙሉውን ፈትሸው ምንም ነገር ሲያጡ እየደበደቡ ይዘውኝ ሄዱ። የሰዎቹ ሁኔታ ግራ ገባኝ። ሰላማዊ ሰው እንጂ ወንጀለኛ አይደለሁም። እንደዚህ እንደ እባብ የሚቀጠቅጡኝ ምን አድርግ ብለው ነው ብዬ ራሴን መጠየቅ ጀመርኩ። ነጭ መኪና ውስጥ አስገብተው ፊቴን ደፍተው ወደ ማላውቀው ቦታ ወሰዱኝ። የሚፈልጉት ቦታ ካደረሱኝ በኋላ በካቴና እጄን አሰሩኝ። እንደ ታሰርኩ እጄን ወደ ላይ አድርጌ ግንብ ግድግዳ ተለጥፌ እንድቆም አደረጉኝ። ከዚያም በጣውላና በኤሌክትሪክ ሽቦ እጄን እየደበደቡ የደበቅከውን መሳሪያ አምጣ እያሉ ይቀጠቅጡኝ ጀመር። ጣውላው እስኪሰበር ድረስ ቀጠቀጡኝ። የእጄ የላይኛው ክፍል እስከ ጥፍሮቼ ድረስ ደም ቋጥሮ አበጠ። ግድግዳውን በእጄ መያዝ አልቻልኩም። ክንዶቼ በመዝለፍለፍ ግድግዳውን ለቀቁ። በግንባሬ ግድግዳውን ተደግፌ ቆምኩ። በመቀጠል ተረከዜን በጎማ ቅዳጅ መቀጥቀጥ ጀመሩ። እግሮቼም እንደ እጆቼ አበጡ። መቆም አልቻልኩም። ሰውነቴ በጣም ተንቀጠቀጠ። ሲሚንቶ ወለል ላይ በቁሜ ወደቅኩኝ። እዛው የወደቅኩበት ድብደባውን ቀጠሉ። በመሃል ራሴን ስቼ ወደቅኩኝ። ፊቴ ላይ ውሃ እያፈሰሱ እንድነቃ አደረጉኝ። ስነቃ የምሰጣቸው ምላሽ አልነበረኝም። ድብደባው ከጠዋቱ 3 ሰዓት እስከ 11 ሰዓት ቀጠለ። ሰውነቴ ውልቅልቅ አደረጉት። ከዚያም ጨለማ ክፍል ውስጥ ወስደው ከተቱኝ። ትዕግስቱን ለለገሰኝ አላህ ሱብሓነሁ ወተዓላ ምስጋና ይገባውና ይህን ሁሉ ሲያደርጉ ጭንቀትም ሆነ ፍርሃትም የለብኝም ነበር። በዚህ ጨለማ ክፍል ውስጥ ከ10 ቀን በላይ አቆዩኝ። ጨለማ ክፍል ከገባሁ በኋላ ለ5 ተከታታይ ቀን ያለ ምግብና ውሃ ቆየሁኝ።
ጉሮሮዬ ቆሰለ። ውሃ እንኳን ለመጠጣት አፌን መክፈትና መዝጋት ተሳነኝ። እንደዚህም ሆኜ ጭካኔ በተሞላበት ሁኔታ ይደበድቡኝ ነበር። ዱላው ከረሃቡ ጋር ሲጨመር መናገር ሁሉ ተሳነኝ። መንቀሳቀስ ይቅርና ከመኝታዬ መዟዟር እንኳን አቃተኝ። ተረኛ ጥበቃ የነበረው ደህንነት ሁኔታዬን አየና ለኃላፊዎች ነገራቸው። ኃላፊዎቹ መጥተው ሁኔታዬን ሲያዩ ደነገጡ። በድብደባው በጣም የጎዱኝ አልመሰላቸውም ነበር። አዛኝ መስለው እልህ አስገብተህናል፣ አልናገርም ብለህ ነው የደበደብንህ እያሉ በድንጋጤ መንፈስ መናገር ጀመሩ። ምግብ፣ ውሃና ጁስ አምጥተው ለማጠጣት ሞከሩ። መውሰድ አልቻልኩም፣ አበቃቅቼ ነበር። ጠዋት ከጨለማ ክፍል ለሁለት ይዘው አውጥተው ብርሃንና ንጹሕ አየር ካለበት ክፍል ውስጥ አስተኙኝ። ከዚያም ሐኪም ይዘው መጥተው ግሉኮስ ተከሉልኝ። ከዚያም በኋላ ትንሽም ቢሆን ተሻለኝ። መናገር አልችልም ነበር። መልሰው ጨለማ ቤት ወስደው አስገቡኝ። በሁለተኛው ቀን ሐኪሟ የተለያዩ መድኃኒቶችን በግሉኮስ መልክ ሰጠችኝ። የተደበደብኩበትን ሰውነት ክፍል ቅባት በሆነ መድኃኒት ከታሸው በኋላ እግርና እጄ መንቀሳቀስ ጀመሩ። በመጨረሻ አካባቢ በተወሰነ መልኩ መንቀሳቀስና ምግብ መውሰድ ጀመርኩኝ። በዚያ ጨለማ ክፍል በዚህ መልኩ ከ10 ቀን በላይ ካሰቃዩኝ በኋላ ወደ ማዕከላዊ ይዘውኝ መጡ። ማዕከላዊ በገባሁ በሁለተኛው ቀን ላይ ፍርድ ቤት ይዘውኝ ቀረቡ። መርማሪው የ28 ቀን ቀጠሮ ጠየቀብኝ። በዚህ ጊዜ ለፍርድ ቤቱ ከተያዝኩኝ ከ10 ቀን በላይ እንደሆነኝና በማላውቀው ቦታ በእስር እንደቆየው ከፍተኛ ድብደባ ተደርጎብኝ የአካል ጉዳት እንደደረሰብኝ ተናገርኩ። መርማሪው ቀጠል አድርጎ እኛ ጋር የደረሰው ትናንት ነው፣ ያደረግነው ነገር የለም በማለት ተናገረ። ዳኛው የተሰየመው ለስም እንጂ ለፍትህ ስላልሆነ የ28 ቀን ቀጠሮ ተፈቅዶለት ከፍርድ ቤት ወጣን። ልክ እንደ ወጣን መርማሪው እየተሳደበና እየዛተ ቆይ ማታ አሳይሃለሁ እያለ ያስፈራራኝ ጀመር። ማዕከላዊ ስንደርስ እዚቸው ጨለማ ቤት ወረወሩኝ። መርማሪው እንደዛተው ማታ አስጠራኝና ሸኽ ኑሩ የሚባል ሰው ገድለሃል፣ ተናገር አለኝ። እኔም ሰውየውን በደንብ እንደማላውቀውና ከደሴ ከለቀኩ ብዙ ወራቶች ያለፉኝ መሆኑን በመግለጽ ላስረዳው ሞከርኩኝ። እነሱ ግን ያንተ ድርቅ ማለት አያዋጣህም፣ ሳትወድ በግድህ ትናገራለህ ብለው ድብደባቸውን ጀመሩ። እስከ ምሽቱ 3 ሰዓት ድረስ ከደበደቡኝ በኋላ እኛ የምንልህን ብትናገር ይሻላል፣ ካልሆነ የባሰ ነገር ይጠብቅሃል ብለው ማስጠንቀቂያ ሰጥተው ወደ ጨለማ ክፍል ደጋግፈው ወሰዱኝ። የጨለማ ክፍሉ በጣም ቀዝቃዛ ነበር። በድብደባው የቆሰለው ሰውነቴ የበለጠ ህመም ስሜት እንዲሰማኝ አደረገኝ። ሌሊቱን በህመም ስሜት እየተሰቃየሁ ምንም እንቅልፍ ሳይወስደኝ አደርኩ። በሚቀጥለው ቀን ወስደው ማታ የሰጠንህን የቤት ሥራ ሰራህ ወይ አሉኝ። የተለየ ምላሽ እንደሌለኝና ስለሚጠይቁኝ ጥያቄ የማውቀው ነገር እንደሌለ መለስኩላቸው። እነሱም እንደተለመደው ሰውነቴ እስኪያባብጥ ድረስ ደበደቡኝ። ማዕከላዊ ከገባው ከ25 ቀን በኋላ ሲያቀናብሩ የቆዩትን የሐሰት ወንጀል ዝርዝር ያለበት ወረቀት እንድፈርም ጠየቁኝ። በዚህ ወቅት አልፈርምም አልኳቸው። በዚህም የተነሳ ከምሽቱ 3 ሰዓት እስከ 9 ሰዓት ድረስ ከተራ መርማሪ እስከ ኮማንደር ድረስ እየተፈራረቁ ደበደቡኝ። በሦስተኛው ቀን ላይ ድብደባውን አልቻልኩትም ነበር። ነፍሴ ከምትችለው በላይ ሲሆን ፈረምኩኝ። እነሱ ግን በዛ አልተውኝም ነበር። ይህን ተናገር እያሉ እየደበደቡ በቪዲዮ መቅረጽ ጀመሩ። እነሱ የሚሉኝን ትቼ ሌላ ነገር ነበር የምናገረው። በዚህ ደግሞ ሌላ ድብደባ ተጀመረ። ማታ ማታ እየወሰዱ ይህን በል እያሉ ይደበድቡኛል።
ድምፄን ዝቅ አድርጌ ስናገር ጮክ በል አይሰማም እያሉ በጣም አሰቃይተውኛል። ከድብደባው በኋላ እነሱ የሚነግሩኝን ብቻ እንድናገር አስጠንቅቀውኝ ቀረጻው ተጀመረ። ከግራና ከቀኝ ሁለት ኮማንደሮች ቆሙ። ከፊት ለፊቴ አንድ ሌላ ሰው ቆመ። እሱን እሱን ተመልከት፣ ከዚያም እኛ የምንልህን ተናገር አሉኝ። መጀመሪያ ላይ እምቢ በማለት ብቆይም መጨረሻ ላይ በድብደባ ብዛት የእነሱን ዓላማ ማሳካት ያልቀረም ነበር። እነሱ ተናገር የሚሉኝን እምባዬን እያዘራሁ ተናገርኩ። ውስጤ በሐዘን ተሞልቶ ወደ ጨለማ ክፍል ሄድኩ። ፍርድ ቤት ሄጄ የኔ ቃል ነው እንድል በፊት ያስፈረሙኝን ወረቀት አስገደዱኝ። ይሄን በፍጹም እንደማላደርግ አስረግጬ ነገርኳቸው። ይህን እንደማላደርግ ሲያረጋግጡ ሁለት ምስክሮች እዛው ምርመራ ክፍል አስመጥተው ይሄ የኔ ቃል ነው በል አሉኝ። ይህንንም ላደርገው አልቻልኩም። ለታዛቢነት የመጡት ምስክሮች ተነስተው ወጡ። በዚህ የተናደዱት መርማሪዎች ከፍተኛ ድብደባ ደረሱብኝ። በጣም ተጎድቼ ስለነበር ደግፈው ወደ ሕክምና ወሰዱኝ። በዚህ መልኩ በደህንነት ቢሮና የማዕከላዊ ምርመራ ከ4 ወር በላይ በከፍተኛ ስቃይና ድብደባ ቆይቼ በሐሰት ክስ ተከስሼ ወደ ቂሊንጦ ተወሰድኩኝ። ያሳለፍኩት ስቃይና መከራ ብዙ ነው። ሁሉንም ለመናገር ዛሬ ጊዜው አይደለም። አንድ ቀን እውነት ውሸትን አሸንፋ የወጣች ቀን ሁሉም ነገር ይፋ ይሆናል። እስከዛው ግን በእኔ አይነት መከራና ስቃይ ውስጥ ላሉ ወገኖቼ በሙሉ አላህ ብርታቱን ይስጣቸው እላለሁ። ውድ አድማጮቻችን፣ የመብት ጥያቄ ያነሱ ንጹሐን ዜጎችን ኢሰብአዊ በሆነ ሁኔታ እያሰቃየ የሚገኘውን ይህንን አምባገነናዊ ስርዓት አላህ በተሻለ እንዲተካልን በዱዓ እንበርታ። ከዚህ ባሻገርም እነዚህ በርትተው ያበረቱንን ወንድሞቻችንን እስር ቤት በመሄድ ከጎናቸው እንደቆምን ልናሳይና በፍርድ ቀናቸውም ፍርድ ቤቶች በመገኘት እነርሱ የታሰሩለት ዓላማ የኛም ዓላማ መሆኑን ለአሳሪዎቻቸው ማሳየት ይጠበቅብናል።